ሲበሉ ሲበሉ ሁለት አሳ አለ ትሪው ላይ። ምግቡን ሁሉ በልተው አንዱ ትልቅና አንዱ ትንሽ አሳ፣ ሁለቱም ትልቁን ላፍ ሊያደርጉ ፈልገዋል። ግን እየታከኩ ቆይ እስቲ ይለቅ ቀድሞ ማያነሳ ይሆን እያሉ ሁሉን ታይዟቸው ቆዩ። በልተው በልተው ሁለቱ አሳ ብቻ ቀረ። አሁን ግድ ነው። አንዱ ትልቁን ላፍ አደረገ። ያው ራስ ወዳድነት ስላለ ሲይዝ ያኛው ተናደደ። አንተ ድሮም selfish ነህ፣ ራስ ወዳድ፣ ይህ ትልቁን ብቻ ሁል ጊዜ በቃ ምናምን ብሎ ሰደበው። ምን አረኩ አለ። አንተ ብትሆን ምን ታደርጋለህ? እኔ ብሆን ትንሹን ነበር ነው። ይኸው የቀረ፣ ይኸው የቀረ። አያችሁ፣ የውሸት እኮ ትህትና ማለት ነው። ትንሹን የሚፈልግ ከሆነ ምን ያሳድበዋል? ትንሹን የሚፈልግ ምን ይሄ ነው። በራሳችን ላይ ሊሆን የማይፈልገውን በሌላው ላይ አናደርግ። እግዚአብሔር ይርዳ። አንድ ምሳሌ ልጨምርላችሁ። ምሳሌ እወዳለሁ እኔ በምሳሌ ማስተማር። ሁለት ባልና ሚስት ሲኖሩ የባልየው አባት በጣም ያረጁ ሽማግሌ ናቸው። አብረው ነው የሚኖሩትና ሲበሉ ምግብ table ላይ ቀርበው ሾርባ ነገር ተሰጥቷቸው እጃቸው shock ያደርጋል። ማለት ሰው ሲያረጅ ነርቫችን shock ሲያደርግ ሾርባው ተዝረክርኮ ተዝረክርኮ ፈሶ በጣም ተበሳጨች። እንግዳ አለ፣ ትልቅ እንግዳ የነበረበት ጊዜ ነው እና ተኮናትራ ተሳድባ ወደ ባሉ ገባች እና በሌላ ጊዜ ምናምን ሁለተኛ እኚህ ሽማግሌ ከኛ ጋር እንዳይበሉ ለብቻቸው table ይቀመጥላቸው። እሺ። ከዛ ለብቻቸው መብላት ጀመሩ። የመጀመሪያው እርምጃ እሱ። በሌላ ጊዜ ምግብ ተሰጥቷቸው በሳህን እንደዚህ በከዘራ ይዘው በአንድ እጃቸው እንደዚህ ይዘው ሲሄዱ አሁንም ከእጃቸው ላይ ያመልጥና ሳህኑ ይሰበራል፣ ምግቡ ይደፋል። እኔ ያሳዘነኝ ሳህኔ ነው አለች። ምግብ እንዳይበሉ ምግብም ሳይሰጣቸው ከዛም ጊዜ ጀምሮ በእንጨት በተጠረበ ሳህን ቢወድቅም ምን አይልም የማይሰበሩ በሱ መብላት ጀመሩ እና በሱ እየበሉ በቃ እዛ ክፍላቸው ቁጭ ብለው እንደዚያ ምናምን። አንድ ቀን የ10 ዓመት ልጃቸው ጠዋት ማለዳ ወጥቶ የሆነ ስራ ይታገላል። እንጨት ነገር አድርጎ ይቆረቁራል፣ ይጠቀማል። እና ሚስትየዋ ወጥታ ስታይ ምን እያደረግህ ነው አለችው። ከዛ ባልየዋን ጠራችውና አብረው አዩትና በጣም ተገርመው ልጁን ጠሩትና ምን እያደረግህ ነው ስለው፣ አይ እናንተ ስታረጁ የምትበሉበትን ሳህን አሁን ነው ማበጀት ያለብኝ። ምክንያቱም እሳቸውን ገፍትራችሁ የእንጨት ሳህን ስትሰጡ ስላየው አሁን ይዘጋጅላችሁ ብዬ ማለት ነው። በራሳችን ላይ ሊሆን የማንፈልገውን ነገር በሰው ላይ አናድርግ። ስለዚህ በጣም ደንግጠው ከዛን ጊዜ ጀምሮ ሳህኑም ቀረ፣ ወደ ቦታቸው ተመለሱና ህብረታችንን ለመጠበቅ ለእኛ የምንወደውን ነገር ሌላውም እንደሚያስፈልገው እናስብ። አሜን በሉ። እነኚህ ሁለት ነገሮች አትርሷቸው። በሌላ ወንድማችን ላይ ያለውን መልካም ነገር ማየትና እንደዚሁም ደግሞ የሚጠቅመንን ለእኛ ብቻ ሳይሆን ለሌላውም የሚጠቅመውን ማሰብ ስንችል አንድነታችን ይታሰራል፣ ይጠበቃል። መጋጨት፣ መናጨት ይቀራል። እግዚአብሔር ይባርካችሁ። መልካም ጊዜ ይኖረናል። እንጸልያለን።